ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ እህት ወንድሞች እንደምን አላችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ኑሮ፣ ስራ፣ ጤና፣ ባላችሁበት ሁሉ ሰላም ናችሁ? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ዛሬ በዚህ ዘአርእስተ አላፍ በተሰኘው YouTube channel ስለ በረዶ ይዤላችሁ መጥቻለሁ። ስለ በረዶ ዶፍ የሚባለው ነገር እንዴት እንደሆነ፣ በረዶ ዶፍ በምን ምክንያት እንደሚመጣ እያንዳንዱ የማብራራላችሁ ይሆናል ማለት ነው። ስለዚህ እግዚአብሔር አምላክ ከሁላችን ጋር ይሁን። ዘአርእስተ አላፍ ለተሰኘው ለዚህ YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች ወንድሞች ደግሞ እንዲዳረስ share አድርጉት ስል በአክብሮት ጠይቃለሁ። አሁን ቀጥታ ወደ ጉዳያችን እንሂድ። እግዚአብሔር አምላክ በረዶን የተለያዩ ፍጥረታትን 22ቱን ፍጥረት ሁሉ ፈጥሯቸዋል፣ እንደየነገድ እንደየነገዳቸው ማለት ነው። በረዶ፣ ዶፍ፣ የመሬት መሸርሸር፣ የተለያዩ ጎርፎች፣ ጥፋት ያለባቸው ነገሮች ግን እንዴት ይታዘዛሉ? ምናልባት በሳይንስ መንገድ ምን ይላሉ መሰሏችሁ? መሬት የሚሸረሸረው ልማቱ ስላጠረ ምን ስላለ ልማት ስለሌለ ነው ሊሉን ይችላሉ። የተለያየ ነገር ሊባል ይችላል። እሱ አይደለም። እግዚአብሔር ቀድሞውኑ የሰው ልጅ ሲፈጥረው ብዙ ወተባዝሁ ወምልእዋ ለምድር ብሎ ነው። እግዚአብሔር አምላክ የሰው ልጅ ሲፈጥረው ብዙ ተባዙ ምድሩን ምሏት ተብሎ ነው የተፈጠረ። ስለዚህ አዳም የተፈጠረበትን ሕግ እኛ አፍርሰን ልጆች የተባልነው ልጅ እንዳይወለድ በመድኃኒት እንዳያድግ አውጥተን እየጣለ እንዳይወለድም እያስወረርነ እርስ በርሳችን በፍቅር መኖር አቅቶን እየተጣላን ያለ ነው። ስለዚህ እንደዚህ ያለ ሕዝብ እግዚአብሔርን በረዶ የሚወርደው፣ ዶፍ የሚወርደው፣ ጎርፍ የሚወርደው፣ ወቅቱን ያልጠበቀ መባረቅት፣ በረዶ፣ እሳት፣ እነዚህ ሁሉ ጊዜያቸውን ሳይጠብቁ ድንገት የሚፈነዱት የሰው ልጅ ከእግዚአብሔር ጋር በተጣላበት ጊዜ ሊያጠፉት የሚታዘዙ ናቸው ማለት ነው። ስለዚህ በረዶ፣ ማዕበል፣ እነዚህ ሁላ በሞላ በረዶና ማዕበል የተባሉት ሁሉ የሚላኩት ከእግዚአብሔር ነው። ምክንያቱም በረዶውንም ማዕበሉንም የሚዘውሯቸው የሚያንቀሳቀሷቸው የእግዚአብሔር መላእክት ስላሉ ማለት ነው። የእግዚአብሔር መላእክት ያመፀን ሕዝብ ለማጥፊያነት እንዲያገለግል በውቅያኖሱ ይወርዱና ይቀዝፉታል። የእግዚአብሔር መላእክት የውቅያኖሱን ወንዝ እግዚአብሔርን እንዲያመሰግን ይቀስፉታል፣ ማለት ይሰብቁታል። መስበቅ ታውቃላችሁ፣ ወተት ምናምን የምታውቁ ካላችሁ እንግዲህ እናንተ ሊረዳችሁ ይችላል። እና ይሰብቁታል። ሂደው በሰበቁት ጊዜ ከሰማይ ወርደው በአየር ላይ ረበው በጣም ረጃጅም በሆኑ መስበቂያ ዘንጎች ውቅያኖስ ይሰበቃል፣ ባህር ይሰበቃል። በዚያን ጊዜ የሰማይ ባህርም አኖስ የሚባለው ደመና፣ ጠፈር፣ ሰማይ ሰማይ የሚመስል ብለን የምንመለከተው እሱ ራሱ ይሰበቃል። በዚህ ጊዜ ከሰማይ ላይ ኃይለኛ የሞገድ ድምፅ ይሰማል። ይህም ባህሮች እግዚአብሔርን ሲያመሰግኑት ነው። በውቅያኖስ ያሉ ባህሮችም መላእክት በሰበቋቸው ጊዜ እግዚአብሔርን ያመሰግናሉ። እግዚአብሔርን የሚያመሰግኑበት መስበቅና ዓለምን ለማጥፋት የሚሰበቁበት መስበቅ ይለያያል። ማለት እግዚአብሔርን ለማመስገን ባህራት በተንቀሳቀሱ ጊዜ ሀገርን አይረብሹም። መዓዛቸው፣ ሽታቸው ጥሩ ይሆናል። ወደ ላይ የሚተነው ዝናብም ሰላማዊ ይሆናል። ወደ መሬት ወርዶ በረዶ አይሆንም። ምሕረት ያለበት ሰላም የበዛበት ዝናብ ይሆናል ማለት ነው። ነገር ግን መላእክት በቁጣ ይሰብቁታል ውቅያኖስን። መላእክት በቁጣ ውቅያኖስን የሰበቁት ጊዜ በጣም ተራራ፣ ፎቅ፣ ግድግዳ እያካከለ ማዕበሉ ይመጣል። ማዕበሉ መጥቶ ከተማዎችን፣ ኮረብታዎችን ሁሉ እያፈራረሰ ድንጋዩን፣ እንጨቱን እያግተለተለ እያጋፋ እየገፋ ይዞት ይሄዳል። ያገኘውን ሰውም እንጨትም መሬትም ዛፍም የቆመውን እየጣለ የተተከለውን እየነቀለ የተሰራውን እያፈራረሰ የተገደበውን እየበጣጠሰ እየፈነቃቀለ ይሄዳል። ምክንያቱም የእግዚአብሔር አገልጋዮች የቁጣ መላእክት ሰብቀውታልና ይህንን ሁሉ ያደርጋል። የቁጣ መላእክት ለምን ይሰብቁታል ካልነ የሰው ልጅ እግዚአብሔርን አልታዘዝም፣ ለእግዚአብሔር አልገዛም፣ እምቢ ትዕቢታም ነኝ፣ በራሴ ፍልስፍና እጓዛለሁ፣ እናጣለሁ ያለ ጊዜ አዎ፣ የሰው ልጅ ወደ እግዚአብሔር ባለመመለሱ ምክንያት እግዚአብሔር ሲቆጣ የቁጣ መላእክትን ወደ ውቅያኖሱ ያዛቸውና ሲያበቃ ይሰብቁታል። በዚህ ጊዜ ሲሰብቁት የቁጣ መላእክት ሰብቀውታል። የቁጣ መላእክት በደመና መንኮራኩር የሚጫኑት መላእክት ሁሉ ሕዝቡ ፍጥረት እግዚአብሔርን ባስቀየመ ጊዜ ይቆጣሉ። ፈጣሪያቸውን የሚታገልባቸው ፈጣሪያቸውን የሚያስቀይም ፍጥረት አይወዱምና ያንን ፍጥረት ስርዓት ለማስያዝ ቅጣት ያመጡበታል። የሚጠፋውን ለማጥፋት የሚተርፈውን ለማትረፍ። ስለዚህ በደመና መንኮራኩር የሚሄዱት በደመና ላይ የሰለጠኑት መላእክት በሙሉ ምን ያደርጋሉ መሰላችሁ? ሁሉን በደመና ላይ የሚሰለጥኑት መላእክት በደመና ላይ በረዶ ድንጋይ ድንጋይ የሚያካክል በጣም ትላልቅ ደጎራ ደጎራ ድንጋይ የሚያካክል በረዶ እንዲቋጠር ያደርጉታል። ከዛም በከተሞች በታላላቅ ከተሞች በሰብሎቹ በአዝመራው ላይ ሁሉ እንዲበተን እንዲዘረግፈው ያዙታል። መላእክት ደመናን ልብስ እንደሚቋጠር እንደሚፈታ፣ ኬሻ እንደሚቋጠር እንደሚፈታ፣ የሆነ ኬንዳ እንደሚቋጠር እንደሚፈታ ሁሉ ደመናትን ያዟቸዋል። በረዶውን ከፈለጉት ቦታ ዘርግፈው እንዲጥሉ። ህዝቡ በአጠቃላይ ህዝቡ ወደ እግዚአብሔር የተመለሰ ህዝቡ ወደ እግዚአብሔር ያዘነ እንደሆነ ደግሞ እነዚህ ደመና የቋጠሩ ደመናዎቹ በረዶ የቋጠሩት ደመናዎች በረዶውን እንደያዙት ወደ ባህር ወደ ሰሐራ በረሃ ሰው ወደማይደርስበት በረሃ ተምዘግዝገው እዛ ቦታ ላይ እንዲዘረግፉት ይደረጋል ማለት ነው። ወይም ደግሞ በአየር ላይ ተኖ ከዛው ላይ ፀሐይ ጨረሯን ለቃ ዝናብ ሆኖ ሰላማዊ ዝናብ ሆኖ እንዲወርድ ያደርጉታል ማለት ነው። ስለዚህ ደመናትን እንደ መንኮራኩር እየተጠቀሙ የሚያዟቸው የሚሾፍሯቸው መላእክት አሉ። ደመናትን order ስርዓት እያስያዙ ልክ አንድ የአውሮፕላን ጣቢያ ስርዓት ይዞ አውሮፕላኖች እንደሚቀመጡ ደግሞ ደመናትን ሁሉ ስርዓት እያስያዙ የሚጋልቧቸው የሚሾፍሯቸው ለቅዱሳን የሚሰጧቸው መላእክት አሉ። ማለት የበቁ ቅዱሳን ለእግዚአብሔር ቅርብ የሆኑ ድምፀ አራዊቱን ግርማ ሌሊቱን ታግሰው በአሸዋው ላይ ቁመው እግዚአብሔርን ብቻ እየጸለዩ እየተማጸኑ የሚቀመጡ ለሀገራችን ለዓለም ሁሉ የሚጸልዩ አባቶች አሉ። እነሱ ወደ ኢየሩሳሌም፣ ወደ ላሊበላ፣ ወደ አክሱም ጽዮን፣ ወደ ጣና ቂርቆስ፣ ወደ ተድባበ ማርያም፣ ወደ ብርብር ማርያም፣ ወደ ማህበረ ሥላሴ ገዳመ ዋሊ፣ ሌሎችም አሰቦት ገዳም፣ የተለያዩ የኢትዮጵያ የአራቱ ማዕዘን ገዳማት ላይ በሚንቀሳቀሱበት ጊዜ ካሉበት ቦታ ሆነው በመኪና አይሄዱም፣ በአውሮፕላን አይበሩምና እግዚአብሔርን ይጠይቃሉ። በዚህ ጊዜ የደመና ሾፌሮች መላእክት ደመናን ለቅዱሳን አባቶቻችን ያቀርቡላቸዋል። ቅዱሳን አባቶችም ብሪት ደመና ይጠሯታል። ብሪት ደመና የተባለች አንድም እመቤታችን ናት። በሁለተኛ ደረጃ የሚበሩባት መላእክት ቃል ኪዳን የማትጠወልገው ከእግዚአብሔር የተቀበሏት ማለት ናት። ስለዚህ በእነዚህ ሁሉ ላይ የሚደረገው በደመናት ላይ የሚሰለጥኑት መላእክት የሰው ልጅ ባመፀ ጊዜ ምሕረታቸው ይለወጥና ሲያበቃ በቁጣ ይመጣሉ። ለምንድን ነው በቁጣ የሚወጡት? የሰው ልጅ ጣዖትን አምልኳል፣ እግዚአብሔርን አልተከተለም፣ ፍቅር አጥቷል፣ እውነት የለም፣ ሙስና በዝቷል፣ መስረቅ፣ ጥላቻ፣ በውሸት ሰውን መኮነን፣ ራስ ወዳድ መሆን፣ ራስን ብቻ አጽድቆ ሌላውን መኮነን፣ እንደዚህ አይነት ራስ ወዳድ የሆነ ከእግዚአብሔር ጋር የሚያጣላ እውነት የሌለበት ውሸት የበዛበት ዓለም ላይ ስለሆነ እግዚአብሔር አምላክ በእኛ ላይ ሲቀየም እግዚአብሔርን ስናሳዝነው ለእግዚአብሔር አንገዛ ስንል እነዚህ የቁጣ መላእክት ይታዘዙብናል ማለት ነው። የቁጣ መላእክት ታዲያ ሲታዘዙ የሚጥለው በረዶ ከተማን ያፈርሳል። አንዱ በረዶ ተጠቅልሎ የሚወርደው ከተማውን ትልቁን ፎቅም በምንም ኮንክሪትን የተሰራው የተባለውን ብትንትን ነው የሚያደርገው። ሽቦውን የቆመውን ኮለን ሁሉ ስብርብር ነው የሚያደርገው። ዶግ አመድ ያደርገዋል፣ ይፈጨዋል። ምክንያቱም የታዘዙት የተወረወሩት በመላእክት ክንድ ነው፣ በሰው እጅ አይደለም። ስለዚህ ክረምቱ አማናዊ ክረምት እንዲሆንልን፣ ሰላም ያለው ክረምት እንዲሆንልን፣ የምንበላው እህል እንዳናጣ፣ የዘራነውን እንድንሸክፍ፣ ወጥተን በሰላም እንድንገባ፣ ውሃው ጎርፉ እንዳይበላን ሁል ጊዜ ንስሐ እየገባነ ወደ እግዚአብሔር ተመልሰን በጸሎት ተግተን በሃይማኖት ጸንተን በፍቅር ተሳስረን ልንኖር ይገባል። ፍቅርን ገንዘቡ ያደረገው ሁሉ ማንም ማንም ሰው ቢመጣ ሊነካው አይችልም። ፍቅርን የሚያውቅ ሰው ደመናት፣ ከዋክብት፣ በረዶው፣ እንጨቱ፣ ድንጋዩ፣ ሳሩ ሁሉም ፍጥረት ይወደዋል። ምክንያቱም እሱ ፍቅርን ያውቃልና። እነዚህ ሁሉ በሰላማዊ አምላክ በእግዚአብሔር በሰላማዊ ጌታ የተፈጠሩ ስለሆኑ ሰላማዊ ሰውን አይነኩም።
ፍቅርን የሚያውቅ ሰውን አይነኩም። ጽድቅ ያለውን ሰው አይነኩም። ጸሎት የሚያዘወትርን ሰው አይነኩም። እነዚህ የሚያጠፉት ለእግዚአብሔር አልገዛም ያለውን፣ በገንዘቡ የታበየውን፣ በትዕቢት የተቆለለውን፣ ስልጣን ፈልቆ ሰው የጠላውን፣ ፍቅር ሳይኖረው ፍቅር አለኝ የሚለውን፣ ጽድቅ ሳይኖረኝ ጽድቅ አለ ብሎ በውሸት ካባ የሚመጻደቀውን እሱን ግን ነቃቅለው ለማጥፋት ይመጣሉ። ለምን ቢባል የእግዚአብሔር ጠላት ነው። የእግዚአብሔር ጠላት ብቻ አይደለም፣ የሰውን ልጆች ሁሉ እየለቃቀመ የሚያጠፋ፣ ከእግዚአብሔር ጋር እንዳይገናኙ በሱ መንገድ በሱ ፍልስፍና ብቻ የሚነጣቸው ዲያብሎስ የሚሾፍረው ክፉ ሰው ስለሆነ ሊያጠፉት ይመጣሉ። ነገር ግን የሚጠፉት በዚህ ጊዜ መጠንቀቅ ያለባችሁ ያነ ክፉ ስራ የሚሰሩት ብቻ ሳይሆን የክፉ ሰሪ ደጋፊዎች ሁሉ በሞላ ይጠፋሉ። ምክንያቱም ማን ይለያቸዋል፣ ማን ያውቃቸዋል ካላችሁኝ ከእግዚአብሔር የተላኩት መላእክት ማን ጻድቅ ማን ኃጥእ እንደሆነ ጧትም ማታም ጸሎት በሚያሳርጉበት ጊዜ ስለሚገናኙ ያውቁታል። ስለዚህ መትረፍ የሚችለውን መላእክት አትመውበታል፣ ብርሃናዊ ማህተም ሰጠውታል። ብርሃናዊ ማህተም የእግዚአብሔር ማህተም ከእግዚአብሔር ይሰጣል። ለምሳሌ ኖህ የዳነው ሰማያዊ ማህተም ከእግዚአብሔር ተሰጥቶት ነበረ፣ ልጆችም ተሰጥቷቸው ነበረ። ሎጥ የዳነው የእግዚአብሔር ማህተም ተሰጥቶት ነበረ፣ ለሱም ለልጆቹም ተሰጥቶት ነበረ። ለሚስቱ ለሎጥ ሚስትም ተሰጥቷት ነበር። ግን ማህተምነቱን አልቀበልም ብላ የሶዶማውያን ግብርን አፈቃትና ተወችው። ስትተወው ጨው ሆና ቀረች። ስለዚህ እኛም ቢሆን የእግዚአብሔር መንፈስ ቅዱስ ማህተም የእግዚአብሔር ጸጋና በረከት ለሁላችን ለኛ ተሰጥቶናል። እንተርፍ ዘንድ እንድን ዘንድ ወደ እግዚአብሔር ቀርበን የእግዚአብሔር ቤተሰቦች እንሆን ዘንድ ልጅነትን እግዚአብሔር ሰጥቶናል። ስለዚህ እኛ ለእግዚአብሔር የሰጠንን ልጅነት ተቀብለን አባትነቱን አምነን የድንግል ማርያምን እናትነት አምነን እኛ ልጆች ሆነን ትክክለኛ ልጆች ሆነን ለእግዚአብሔር የምንቀርብ ደግ አገልጋይ ታማኝ አገልጋዮች ሆነን ወደ እግዚአብሔር የቀረብን እንደሆነ እኛም እንተርፋለን፣ በስራችን ያሉት ልጆችንም ማትረፍ እንችላለን ማለት ነው። ከዛ ውጭ ግን እንደ ውሻ እየቀላወጣችሁ፣ ውሻ ክፉ ነው። አንዳንድ ሰዎች የውሻ ባህሪ ያላችሁ፣ ለምሳሌ ውሻ ታማኝ ነው ልትለኝ ትችል ይሆናል። ትክክል ነህ፣ ታማኝ ነው። ግን ውሻ ክፉ ነው። እንደ ውሻ ያለ ክፉ የለም። ውሻ ነጭ ለባሽ አለው አለው ጻድቅ ነኝ ባህታዊ ነኝ ነጭ ለባሽን ይወዳል፣ ያከብራል። ትሁት ሰውን የሚለምንን ትህትና የሚያደርግን ሰው በሞላ ውሻ አይወድም። ውሻ አትሁኑ። የውሻ ባህሪ ውሻ ትሁት ሰው አይወድም። ልንገራችሁ፣ በቄስ ተማሪ ላይ የሚጮኸው ቄስ ተማሪ ትሁት ስለሆነ ነው። እንዴት ትሁት ቄስ ተማሪ ትሁት ሆነ ብትሉ ማለት ነው፣ ቄስ ተማሪ አንገቱን ደፍቶ ራሱን ዝቅ አድርጎ ነው የሚጮህ። ውሻን አስተውላችሁ ተመልክታችሁት ከሆነ ሱፍ ለብሶ ነጭ ለብሶ የሚመጣ ሰው ካየ አይጮህም። አስተውላችሁ ተመልከቱት። ለምሳሌ አዝማሪ ስትመለከቱ ውሻ ክፉ ውሻ አለ የተባለበት ቤት አዝማሪ ከገባ ውሻው አይጮህም። ለምን? ነጭ በነጭ ለብሶ ዘመናዊ ሆኖ ስለሚመጣ። አንዳንድ ሰዎችም ደግሞ ጽድቃችሁን በነጭ ልብስ የምታደርጉ ትሁት ሰው ስታዩ እናንተ የበለጣችሁ ሰው መስሎ እናንተ በላይ ጻድቅ የሌለ መስሎ የሚታያችሁ በጣም ክፉ እቡዮች ሰዎች አላችሁ። ልታስተካክሉ ይገባል። ትሁትን ሰው አላከብርም የሚል ሰው፣ ትሁትን ሰው የሚነቅፍ ሰው ውሻ ዲያብሎስ ማለት ነው። ይህም ማለት ዲያብሎስ ትህትና ያለውን ሰው በጸሎቱ በትህትናው ክርስቶስን ስለሚመስል በትህትናው አምላኩን የሚመስል ደግ ክርስቲያን ስለሆነ ያንን ክርስቲያን ደገኛን ሰው ዲያብሎስ አይወደውም። ለምን ነው የማይወደው? የእግዚአብሔር ወዳጅ ስለሆነ። እናንተም ደግሞ ገንዘብ ኑሯችሁ ጽድቅ አለን ትሁት ነን ብለው እግዚአብሔርን የሚያገለግሉትን ዝቅ ብለው የሚሄዱትን አዳፋ የለበሱትን ምላሳቸው ኮልታፋ የሆነውን በቃ እነዚህን ሰዎች የምትጸየፉ ሰዎች እኛ በላይ ጻድቅ የለም፣ እኛ በላይ የሚያነባ የለም፣ እኛንን እያነባን የምናነገው የምትሉ በጣም አጋንንት በልባችሁ ላይ የሰለጠነባችሁ ክፉ ሰዎች አላችሁ። ዓለም የሚጠፋው በረዶ መብረቅም የሚመጣው ልክ እንደዚህ በትዕቢት በታወርን ሰዎች ምክንያት እንጂ በትሑታኑ አይደለም። ቅዱስ እግዚአብሔር ምን ብሏል መሰላችሁ? በወንጌሉ ላይ ማለት ነው። ራሳችሁን ዝቅ ዝቅ ብታደርጉ ከፍ ከፍ አደርጋችኋለሁ። እናንተ ግን ራሳችሁን ከፍ ከፍ ብታደርጉ ዝቅ ዝቅ አደርጋችኋለሁ። ዝቅ ዝቅ ማለት በምን በምን ነው? ከፍ ከፍ ማለት በምን በምን ነው? ለምሳሌ ከፍ ከፍ ማለት ትሁት ሰው እግዚአብሔርን አምኖ እግዚአብሔርን ተማምኖ ለእግዚአብሔር ልቡን፣ ነፍሱን፣ አይምሮውን፣ ስጋውን፣ መላ አካላቱን፣ አዝሪቱን፣ አዝመራውን፣ ልጆቹን፣ ሰብሉን፣ ከብቱን ሁሉን ለእግዚአብሔር ይሰጣል። ለእግዚአብሔር የሰጠ ጊዜ ጌታዬ ሆይ አንተ ነህ የሰጠኸኝ፣ አንተ ጠብቅልኝ፣ የዘራሁትን አዝመራ ከቤት እንዲገባልኝ፣ ዝክር እንድዘክርበት፣ ቅዳሴ እንዳስቀድስበት፣ ልጆችን እንዳመግብበት፣ የተራበ እንዳበላበት፣ የታረዘ እንዳስለብስበት፣ ገቢውን ጥጋብ አገሩን አማን አርገው እያለ ይጸልያል። ይሄ ትሁት እግዚአብሔርን የሚወድ ነው።
ይሄ ምን ያደርጋል መሰላችሁ? እግዚአብሔር ይህንን ምን ያደርገዋል መሰላችሁ? አዝሪቱን፣ መሬቱን፣ ልጆቹን፣ ከብቶቹን ከበረዶ፣ ከማዕበል፣ ከድንገተኛ አደጋ ሁሉ ይሰውርለታል፣ ይጠብቅለታል። ለምን? ትሁት ስለሆነ እግዚአብሔርን ስለሚፈራ። ራሳቸውን ከፍ ከፍ የሚያደርጉት እንደኛ ያለ ጸሎተኛ የለም፣ እንደኛ ያለ ፈላስፋ የለም። ማዳበሪያው ከኛ ነው፣ ቴክኖሎጂው ከኛ ነው፣ ሁሉ ነገር ከኛ ነው፣ ጥሬ ዘሩ፣ ፍሬ ዘሩ፣ ይሄ ምርጥ ዘር የሚባለው ከኛ ዘንድ ነው። ስለዚህ ይሄ ነገር ስላለን ከኛ የበለጠ ትርፋማ መሪ ሰብል የሚያመርት የለም ይላሉ። ከኛ የበለጠ ደህንነቱ በተጠበቀ ቦታ አዝመራውን በበርሚል በተለያየ መጋዘን የሚያስቀምጥ የለም። ስለዚህ እኛ በላይ ምንም ችግር የለም ይላሉ። እንደዚህ የሚሉትን ትዕቢታሞች እግዚአብሔር ምን እንደሚያደርግ ታውቃላችሁ? በማዕበል እስከነ መጋዘኑ ሁሉ ጥርግርግ ያደርግና ሲያበቃ ወስዶ ለዓሣዎች ይሰጣቸዋል። ውቅያኖስ ውስጥ ወስዶ ማለት ነው። ቤታቸውን በመብረቅ ይሰነጥቀዋል፣ ያነደዋል። ሀብታቸው ንብረታቸው እንደወጣ ይቀራል። መኪናቸው በሞላ በያለበት በእሳት፣ በኤሌክትሪክ system ብልሽት፣ በተለያየ ነገር ይወድማል። ምክንያቱም በትዕቢታቸው እግዚአብሔር ጋር እንታገላለን፣ እግዚአብሔርን እንበልጣለን፣ በብልጠት ከክፉ እንድናለን ብለው የተዘጋጁ ክፉ የዲያብሎስ አበጋዞች ስለሆኑ መላእክት፣ ቅዱሳን መላእክት፣ የእግዚአብሔር ወዳጆች የእግዚአብሔርን ኃያልነት ለማሳወቅ ሲሉ በላያቸው ላይ በረዶ የቋጠረውን ደመና ይፈቱባቸዋል። ቤታቸው አመድ ዶግ ይሆናል። በላያቸው ላይ መብረቃት ይወረወራሉ። ከብት ልጆቻቸው ራሳቸው ሳይቀር ይሰነጠቃሉ። መሬት ሳይቀር አፏን እየከፈተች ትውጣቸዋለች። ለምን? የእግዚአብሔር ጠላት ስለሆኑ የእግዚአብሔርን ኃያልነት እንዲያውቁ ነው። የእግዚአብሔር ወዳጅ የሆኑትና ትሑታን የሆኑት ደግሞ ማለት ነው መብረቁ ቢመጣስ የእግዚአብሔር መልአክ ክንፉን በላዩ ላይ ያደርግባቸዋል። ማዕበል እሳት ቢመጣስ የእግዚአብሔር መልአክ በክንፉ ጋርዶ ያንን ማዕበል እንዲያልፉት ያደርጋል። ማዕበሉ ካለፈ በኋላ ይነቃሉ፣ ያውቁታል። ለምን? የእግዚአብሔር ወዳጅ ትሑታን ስለሆኑ ትሑታን የሆኑትን እግዚአብሔር እንዴት እንደሚጠብቃቸው ሊያስረዳቸው፣ ሊያሳውቃቸው። ስለዚህ እኛ በትዕቢት ታጅረን፣ በትዕቢት ታውረን፣ በተንኮልና በተለያየ ሴራ ተጨማልቀን ከምንጠፋ ትሑት ሆነን ብንተርፍ ይሻላል። ትህትናን የለበሱ ሰዎች ከፍ ይላሉ። ትሁት የሆነ ሰው በዓለም የጠፋ ካለ አንድ ለምሳሌ ብትጠቅሱልኝ እርግጠኛ ሆኜ የምነግራችሁ መልስ እሰጣችኋለሁ። የለም። ትዕቢታም ሆኖ በዓለም የጠፋ ግን ነፍ ነው። ለምሳሌ እነ ፈርዖንን መመልከት፣ ሰባ ባቢሎንን መመልከት ትችላላችሁ። Babylonian civilization የሚባለው እነዚህን እነ ፈርዖን ትዕቢታም ሆኖ ልቡ ደነደን፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ኡልያኖስ፣ እነዚህ ሁሉ በሞላ በትዕቢት ከኛ በላይ ጌታ የለም። እነ ናቡከደነጾር ዓለምን እንደ ገል ቀጥቅጠናታል፣ እንደ ሰም አቅልጠን ገዝተናት። ናቡከደነጾር 7 ዓመት እሪያ ሆኖ ሳር ነው የጋጠው። እግዚአብሔርን ከኔ በላይ አምላክ የለም ብሎ ቢገዳደረው ቢታገለው እግዚአብሔር ምን አደረገ? አንተ ከኔ በላይ አምላክ የለም ጌታ ነኝ አልክ አይደለ? ከኔ በላይ ገዥ የለም አልክ አይደለ? 7 ዓመት እሪያ አድርጎ ሳር እንዲግጥ አድርጎታል። ሰውየው እሪያ ሆኖ 7 ዓመት ሳር ግጧል። ስለዚህ በረዶም ሆነ መቅሰፍት መዓትም ሆነ ዶፍ የሚመጣበት ከእግዚአብሔር ጋር በተጣላን ጊዜ፣ ትዕቢታሞች በሆን ጊዜ፣ ወደ እግዚአብሔር አንቀርብም ባልን ጊዜ እንጂ ወደ እግዚአብሔር ስንመለስማ እግዚአብሔር አቁርር መዓተከ፣ እባክህን መዓትህን አርቅልን፣ ቁጣህን በምሕረት ለውጥልን እያለች ቅድስት ቤተክርስቲያን ትለምናለች። እኛም ወደ ቅድስት ቤተክርስቲያን እግዚአብሔርን እባክህን ቁጣህን በምሕረት ለውጥልን እያልን ከጸለይን ምሕረት ይመጣልናል። በፍልስፍና እናጣለሁ፣ እዚህ ጋር በብልጠት እጸድቃለሁ፣ መታወቂያ ይዣለሁ፣ እዚህ ቦታ ልንገርህ፣ የቅዱሳን መካናት ቃል ኪዳን እንኳን የሚሰራው ትሑት ሆነን ወደ እግዚአብሔር ተመልሰን ንስሐ ገብተን ስንሄድ እንጂ ዝም ብለን በትዕቢትና በብልጠት ከሆነ አንጸድቅም። እርግጠኛ ሆኜ የምነግርህ ማለት ነው። ለምን እግዚአብሔር ልትሸውድ አንተ ብልጥ ሆነህ። ትልቁ ኃጢአት በዓለማችን ላይ ብልጠት ነው። ብልጠት ነው ልንገራችሁ። እንደ ብልጥ ሰው ያለ አሟሟቱ የከፋ መጨረሻው የከፋ የለም። ትሁት የዋህ ሰው ግን መጨረሻው ያምራል። ትሁት ሰው ከፍ ይላል። የዋህ ሰው እግዚአብሔር በየዋህነቱ ይጠብቀዋል። ደግን ሰው እግዚአብሔር በደግነቱ ይጠብቀዋል። ብልጦችስ በብልጠት ስለሆነ ለመዳን ለመትረፍ ሁሉን ለማለፍ በልተው ጠጥተው ነግደው አትርፈው ሌላውን አጭበርብረው ሌላኛውን አወናብደው መኖር ነው የሚፈልጉት። እነዚህም ደግሞ እግዚአብሔር አምላክ ይከታተላቸዋል። አንድ ቀን አሳልፎ የማይወጡበት እሳት ይጥላቸዋል። የዋሆቹን፣ ደጋጎቹን፣ ርኅሩኆቹን፣ አዛኞቹን ግን እግዚአብሔር ይጠብቃቸዋል። በምሕረት ዓይኖቹ በቁጣ አይመለከታቸውም፣ በምሕረት ያያቸዋል። አንድ የመጨረሻ የማይወጡበት መከራ ላይ ሲደርሱ እግዚአብሔር አምላክነቱን ኃያልነቱን ከነሱ ጋር እንደሆነ ለማሳወቅ ከዛ ማንም ከማይወጣው መከራ፣ ማንም ከማያልፈው ስቃይ፣ ማንም ከማያልፈው እንግልት ያድናቸዋል ማለት ነው። ስለዚህ እግዚአብሔር አምላክ ከቁጣ፣ ከበረዶ፣ ከዝናብ፣ ከማዕበል እንዲያድነን ማዕበሉ ወንዙ የሚሰበቀው በምሕረት እንዲሆንልን፣ መላእክት ደመናትን የሚነዷቸው የሚሾፍሯቸው፣ በዛ ላይ ዝናቡን የምሕረት ዝናብ እንዲያወርዱልን ወደ እግዚአብሔር ልንጸልይ ይገባል ማለት ነው። ለዛሬ ያዘጋጀውላችሁ ስለ ደመናው፣ ስለ ማዕበሉ፣ ስለ መቅሰፍቱ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ሰላማዊ አምላክ ነው፣ የሰላም ጌታ ነውና ሰላሙን ይስጠን። ሰምተን ለመዳን ተምረን ለመለወጥ በቤታችን በኑሯችን ሁሉ አስተዋይ ሆነን እግዚአብሔርን እንድናገለግል መልካም ፈቃዱ ይሁንልን። በተረፈ ውድ የዘአርእስተ አላፍ ቤተሰቦች በበረዶው በዚህ በማዕበሉ ዙሪያ የምታቀርቡት ጥያቄ ይህን ግልጽ አልሆነልንም፣ ይህን ብታብራርልን ጥሩ ነው የምትሉት ካላችሁ የሀሳብ መስጫ ቦታው ላይ ብታስቀምጡልኝ የምመልስላችሁ ይሆናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በፍቅር ኑረን ለመዳን ሌሎችንም ለማዳን ያብቃን። የእውነት ሀገራችን ሰላም ያድርግልን። የሰው ልጅ ወጥቶ የሚመለስበት ሰላማዊ ጊዜን ያምጣልን። በፍቅር ኑረን ወደ እግዚአብሔር ተመልሰን ክብር የምናገኝበት፣ በእግዚአብሔር ፊት ሞገስን አግኝተን ከሰማይ መዓት ከምድር መቅሰፍት ድነን ለክብር ለጸጋ የምንበቃበት ጊዜን እግዚአብሔር ያድለን፣ ወጥቶ ከመቅረት ያድነን። በሌላው ዓለም የምትኖሩ ኢትዮጵያውያን ደግሞ ለምትናፍቋት ቅድስት ሀገር ኢትዮጵያ አድባራቱ ገዳማቱ ያብቃችሁ። ቦታውን ረግጣችሁ ወደ እግዚአብሔርን ለማመስገን ያብቃችሁ። ሁላችንም ያብቃን፣ ሰላም ያድርገን። እመብርሃን ሀገራችን ሰላም ታድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።